ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ የምናወራው የጋራ ጸጥታ ወይም collective security ስለሚባለውና በተባበሩት መንግስታት ድርጅት ውስጥ አገራት እኩል በሚጋሩት ጉዳይ ላይ ይሆናል።
አዎ፣ ጤና ይስጥልን የአዲስ ቅኝት New Perspective አድማጮች፣ ተመልካቾች፣ አንባቢዎች እንደምን ሰንብታችኋል? እንደተለመደው ሳምንታዊ የዜና ትንታኔያችንን ይዘን መጥተናል። በዓለማችን በጣም በርካታ ነገሮች በአጭር ጊዜ ውስጥ ተከናውነዋል። ሶሲ፣ በተለይ ደግሞ ይሄ ሳምንት እጅግ ከባድ የሆኑ የዓለማችን በቅርብ ዘመን ውስጥ አስተናግዳቸው የማታውቁ ፈጣን ለውጦችን ያየችበት ሳምንት ነው እና ይህንን በተመለከተ አብረን ቆይታ እናደርጋለን።
በሳምንት ጊዜ ውስጥ
እናንተ ግን ዝግጅቶቻችንን እየተከታተላችሁ like በማድረግ አስተያየቶቻችሁን በአስተያየት መስጫችን ላይ በተለይ ዩቲዩብ ላይ ገብታችሁ የዩቲዩብ አስተያየት መስጫ ላይ አስተያየቶቻችሁን በማስፈር comment ኣችሁን እና like ኣችሁን ለዩቲዩብ ገጻችን፣ ብዙ ጊዜ ከፌስቡክ ገጻችን ላይ ነው like ም share ም subscribe ም ለማድረግ የሚሞክሩት አድማጮቻችን ብዙዎቹ አስተያየቶች እንደጻፉልን። ነገር ግን ማድረግ ያለባችሁ ለማሳሰብ የምንወደው ዩቲዩብ ገጻችን ላይ ገብታችሁ New Perspective አዲስ ቅኝት ብላችሁ link ኡ ከከፈተላችሁ በኋላ ዩቲዩብ ላይ ነው አስተያየቶቻችሁንም like ኡንም ማድረግ ያለባችሁ። ፌስቡክ ላይ የምትሰጡን like እና comment እንደተጠበቀ ሆኖ የበለጠ ግን የዩቲዩብ ቻናላችንን ይበልጥ ተደራሽ ለማድረግ like ኡም subscribe ኡም comment ኡም ቀጥታ ዩቲዩብ ቻናላችን ላይ ቢሆን ይበልጥ ውጤታማ ይሆናል።
ዩቲዩብ ላይ ከገባችሁ ኢሜል አይጠይቃችሁም። ብዙዎቹ ኢሜል እየጠየቀን ተቸግረናል ነው ያሉትና እንዳልከው ከፌስቡክ ላይ ከሆነ ኢሜል ይጠይቃል። ቀጥታ link ኡን ከፍታችሁ subscribe የምትለዋ ስትመጣ subscribe አድርጉ። የኛ ደግሞ subscribe ቀላል ነው ብለናል። አመልካች ጣታቸው ላይ ነካ ማድረግ ነው። ከዛ ደግሞ የተለያዩ ዝግጅቶቻችን ቶሎ እንዲደርሷችሁ የደውሏን ምልክት ብትጫኑ በየጊዜው የምንሰራው ዝግጅቶቻችን ይደርሷችኋል። ዕለታዊ ዜናዎች አሉን፣ እሱም እንዳያመልጣችሁ። እንግዲህ ከዛሬው ዝግጅቶቻችን ጋር አብራችሁን እንድትቆዩ እንጋብዛችኋለን። Like ማድረግን አሁንም በድጋሚ እንዳትረሱ እንጋብዛችኋለን። መልካም ቆይታ ይሁንላችሁ። ሀገራት ትልቅ የሚሆኑ ትንሽ በተባበሩት መንግስታት ቻርተር መሰረት በሌላ ሀገር ያለመወረር ሉዓላዊ መብታቸውን ያለመነጠቅ መብት አላቸው። ለዚህ ሕግ ተግባራዊ መሆን ተፈጻሚ መሆን ታሪካዊ ኃላፊነቷን የተወጣች ሀገር ኢትዮጵያ ነች። እንዴት ሊሉ ይችላሉ አድማጭ ተመልካቾቻችን። ሰሞኑን ሩሲያ የዩክሬንን ሉዓላዊ ድንበር ጥሳ ወረራ ከፈጸመች በኋላ የተፈጠረውን ዓለም አቀፋዊ አጋርነት ኢትዮጵያ በ1936 በፋሽስት በተወረረች ጊዜ ተከስቶ ከነበረው ታሪካዊ ሁኔታ ጋር እያነጻጸርን ቆይታ እናደርጋለን። እንግዲህ የተመድ በሩሲያ የዩክሬን ጉዳይ ተሰብስቦ ሩሲያን የሚገስጽ የውሳኔ ሀሳብ እንዲሁም ሩሲያ ጦሯን ከዩክሬን እንድታወጣና ውጊያ እንድታቆም የሚጠይቅ ውሳኔ አሳልፏል። እናም የተመድ አባል ሀገራት ድምጽ ሰጥተዋል። ከሰጡት መካከል ሀሳቡን የደገፉ ሀገራት 141 ሲሆኑ በአብዛኛው ምዕራባውያን፣ አፍሪካውያንና እስያውያን ናቸው። ሀሳቡን የተቃወሙ ደግሞ አምስት ሀገራት ሲሆኑ ኤርትራ፣ ሩሲያ፣ ሰሜን ኮሪያ፣ ሶሪያና ቤላሩስ ናቸው። ድምጽ ተአቅቦ ያደረጉ 35 ሀገራት ሲሆኑ ቻይና፣ ህንድ፣ ሱዳን፣ ሌሎችም አሉ። ከነጭራሹ ድምጽ ያልሰጡ 13 ሀገራት ሲሆኑ ኢትዮጵያን ጨምሮ ሞሮኮ፣ ቬኔዙዌላ እና ሌሎች ሀገሮች ናቸው። እንግዲህ ኤርትራ ብቸኛዋ ውሳኔውን የተቃወመች አፍሪካ ሀገር ሆናለች። ለመሆኑ የጋራ ጸጥታ ወይም collective security የሚባለው ሀሳብ ከቀድሞ League of Nation እና ከዛሬው United Nation አንጻር እንዴት ይገለጻል? በዚህ ብንጀምር እስከዚህ።
በጣም ጥሩ ሶሲ። እንግዲህ እንዳልሽው ዓለማችን ከ1930ዎቹ በኋላ ለመጀመሪያ ጊዜ መሰረታዊውን የዓለም የጋራ ጸጥታ የሚባለውን collective security የሚባለውን ሀሳብ የሚያናጋ ፈተና ላይ ወድቃለች። እንደምታውቂው በ1930ዎቹ በዛሬው የ United Nation ከመፈጠሩ በፊት የነበረው የመጀመሪያው የዓለም መንግስታት ማህበር የሚባለው ወይም League of Nations የሚባለው ድርጅት ከሁለተኛ የዓለም ጦርነት በኋላ ፈርሶ ነው United Nation የተቋቋመው። የአንደኛው የዓለም ጦርነት ካስገኛቸው ከፈጠራቸው ውጤቶች አንዱ ተደርጎም ይቆጠራል። በአሜሪካው ፕሬዚዳንት ውድሮ ዊልሰን 14 points የሚባሉ ሀሳቦች ላይ ተመስርቶ ነው የ League of Nation የተመሰረተው። የአንደኛ የዓለም ጦርነት እንደምታስታውሺው እንግዲህ በጀርመን ቀስቃሽነት በአውሮፓ ተካሂዶ ብዙ ጥፋት አስከትሎ መጨረሻ ላይ በጀርመን ተሸናፊነት የተደመደመ ነው እና የቨርሳይለስ Treaty የሚባል መጨረሻ ከጦርነቱ ተከትሎ የተፈረመ ስምምነት አለ ፈረንሳይ ቨርሳይለስ ከተማ። ከቨርሳይለስ Treaty በኋላ የጀርመንን የጦር አቅም በማሽመድመድ ጀርመንን ሽባ ያደረገ እና ውስን የጦር ኃይል እንዲኖራት ያደረገ ስምምነት ነበረ። ከዛ በኋላ ያን ተከትሎ እንግዲህ League of Nation ም ተቋቋመ ማለት ነው። League of Nation ከተቋቋመ በኋላ እስኪፈርስ ባለው ጊዜ ውስጥ ኢትዮጵያ በወቅቱ በቀዳማዊ ኃይለ ሥላሴ አልጋ ወራሽነት ዘመን ማለት ነው፣ ንግስት ዘውዲቱ ስልጣን ላይ ያሉ አውሮፓን ሲጎበኙ በዛው የ League of Nation ማህበር አባል ሆና ኢትዮጵያ ብዙዎቹ የአፍሪካ ሀገሮች ገና በቅኝ ግዛት ዘመን ውስጥ እያሉ ሉዓላዊ ሀገር ሆና የ League of Nation አባል ሆና ተመዘገበች ማለት ነው። እንግዲህ ቀዳማዊ ኃይለ ሥላሴ ይሄንን ሲያደርጉ እቺ ብቸኛ ነጻነቷን ጠብቃ የቆየች ሀገር በአፍሪካ ውስጥ እንዴት የዓለም መንግስታት ማህበር አባል እስከ መሆን ደረሰች የሚለው ነገር በወቅቱ በጣም አነጋጋሪ ነበር። እሳቸው ቀደም ብለው ነገሩ ስለታያቸው ጉልበተኞች የሚዘውሩት ዓለም እንደሆነ ስለተረዱ ድንገት ጥጋበኛ የሀገራችንን ሉዓላዊነት ቢዳፈር እና ችግር ላይ ብንወድቅ አጋር እናገኛለን ከሚል pure አስተሳሰብ ነው ተነስተው ሀገራቸውን የ League of Nation አባል ያደረጉት ማለት ነው። ነገር ግን የሚያሳዝነው ነገር League of Nation በ1935 ፋሽስት ኢጣሊያ የአድዋ ጦርነት ቂሟን ለመወጣት በ1940 ከ40 ዓመት በኋላ የአድዋ ጦርነት ሽንፈቷን ለመወጣት ከዛም ደግሞ በአፍሪካ ውስጥ ቅኝ ግዛት ለማጽናት ማለት ነው። ሊቢያ ቅኝ ግዛቷ ነበረ። ሶማሊያ፣ ደቡብ ሶማሊያ ወይም ሞቃዲሾ ቅኝ ግዛቷ ነበረ እና ኢትዮጵያንም ባናቱ ላይ ለመጨመር እና እንደ ሌሎቹ አውሮፓውያን የተፈጠረባት በሀገር ውስጥ የተፈጠረውን የስራ አጥነት ችግር፣ የኢኮኖሚ ቀውስ ለማካካስ ነበር ኢትዮጵያን ለመውረር የተነሳችው በሙሶሎኒ አማካኝነት። እንደተባለውም ወልወል ላይ መጀመሪያውን ግጭት ፈጥረው ከዛ በኋላ ኢትዮጵያን የመውረሩን ስራ እንግዲህ አካሂደው በ1935 ኢትዮጵያን በ1936 ኢትዮጵያ ሙሉ በሙሉ በፋሽስት ወረራ ስር ሆናለች። ምንም እንኳን ወረራው በኢትዮጵያውያን አርበኞች ተጋድሎ በ5 ዓመት ተጋድሎ የተቀለበሰ ቢሆንም ኢትዮጵያ ሉዓላዊነቷ ተጥሷል ማለት ነው። ይሄ ሲፈጠር ቀዳማዊ ኃይለ ሥላሴ አባል ወደሆነችበት ሀገር ጄኔቫ ከተማ ሄደው አቤቱታ ለማሰማት ሄዱ ማለት ነው። እና ሲሄዱ ጠብቀው የነበረው የወቅቱ የተባበሩት የ League of Nation ማህበር አባላት ሀገራት ከጎናቸው ቆመው በጣሊያን ላይ ማዕቀብ ጥለው ኢትዮጵያ ጋር ልክ ዛሬ በዩክሬን ላይ ለዩክሬን እንደተደረገው አብረዋቸው አለንሎት፣ ሉዓላዊነቷ በመጣሷ ኢትዮጵያ እኛም ከጎኗ እንቆማለን እንዲሏቸው ነበር። ያ ከመሆኑ ይልቅ የሆነው ምንድነው? ጩኸት፣ ስድብ፣ ፉጨት፣ መብራት ማጥፋት እና የተለያዩ አይነት ንግግራቸውን የሚያውክ ነገር ከማድረጋቸውም በላይ በጣሊያን ላይ እንዲጣል የቀረበው ማዕቀብ፣ የመሳሪያ ማዕቀብ፣ የነዳጅ ማዕቀብ ካናዳ ብቻ ካናዳና የተወሰኑ ሀገሮች ሲደግፉ ማዕቀቡ በጣሊያን ላይ እንዲጣል እንግሊዝና ፈረንሳይ በወቅቱ ትልልቆቹ ሀገሮች እነሱ ነበሩ። እነሱ ሂትለርን በማባበል ይሄ appeasement policy የሚባል ነበራቸው። የማባበል ፖለቲካ ይከተሉ ስለነበረ እሱን ለማባበል ሲሉ ኢትዮጵያን አሳልፈው ሰጧት ማለት ነው። እና ቀዳማዊ ኃይለ ሥላሴ ጄኔቭ ሄደው ምንም ሳያተርፉ መጨረሻ ላይ በስደት ለንደን 5 ዓመት ቆይተው ነጻነት እስኪገኝ ድረስ እዛው ቆዩ ማለት ነው። እና ነጻነት ሊገኝ ጥቂት ጊዜ ሲቀር ነው ከአርበኞች ጋር ተቀላቅለው ከእንግሊዝ ጦር ጋር አብረው ወደ አዲስ አበባ በኦሜድላ በኩል የገቡት።
እና ይሄ ታሪካዊ ሁነት ዛሬ ተከሰተ። League of Nation ይሄንን ባለማድረጉ ምክንያት ጥርስ የሌለው አንበሳ ወይም ጥርስ የሌለው ውሻ ተብሎ ምንም ውጤት የሌለው፣ አባል ቢሆንም ባይሆንም ማንም ሀገር ምንም ከለላ ካላገኘ ምን ይሰራለታል? ስለዚህ አስፈላጊነቱ ሁለተኛ ዓለም ጦርነት መፈንዳት በኋላ አከተመ ማለት ነው። ጀርመንና ጣሊያን አፈረሱት ማለት ነው። የዛን የመንግስታት ማህበር collective security መንፈስ አጠፉት ማለት ነው። ሁለተኛው የዓለም ጦርነት አብቅቶ ጀርመን ድጋሚ ተሸንፋ በ League of Nation መቃብር ላይ United Nation የሚባለው ስም ማህበር ሲቋቋም እንደ አዲስ አሜሪካኖች ይሄ ማህበር፣ አሜሪካኖች ብቻ ሳይሆኑ አሸናፊ ሀገሮች የሚባሉት፣ ማህበር የምናቋቁም ከሆነ የሚቋቋመው ማህበር እንደባለፈው ማህበር እንደ League of Nation ጥርስ የሌለው ሳይሆን ጥርስ ያለው አቅም ያለው ማህበር መሆን አለበት በሚለው ላይ ስምምነት ደረሱ። ስለዚህ የተባበሩት መንግስታት ጠቅላላ ጉባኤው አለ፣ General Assembly የሚባለው፣ አሁን ቅድም ስታነቢ ድምጽ የተሰጠበት ማለት ነው። ምንም በጠቅላላ ጉባኤ ላይ ድምጽ ብትሰጪም ባትሰጪም ብትቃወሚም ብትደግፊም ውጤት የለውም። በዛ ሀገር ላይ፣ አሁን በሩሲያ ላይ የተሰጠው ድምጽ እንዲሁ ሩሲያ ወዳጅና ጠላቷን ለመለየት ያስችላት ይሆናል እንጂ በሩሲያ ላይ የሚያመጣው ውጤት የለም። ውጤት ያለው ድምጽ የሚሰጠው የት ነው? አምስት ቋሚ አባል ሀገራትና 15 ተለዋጭ አባል ሀገራት ባሉበት የጸጥታው ምክር ቤት በሚባለው የተባበሩት መንግስታት ድርጅት አንዱ ክፍል ውስጥ ነው። ያ ክፍል ሁለተኛው የዓለም ጦርነትን ባሸነፉ አምስት ሀገራት ነው በቋሚ አባልነት የሚዘወረው። እነሱም ሩሲያ፣ ቻይና፣ ፈረንሳይ፣ እንግሊዝና አሜሪካ ናቸው። እነዚህ የ nuclear power የሆኑ ድምፅን በድምፅ የመሻር መብት ያላቸው ወይም veto power ያላቸው አምስት ሀገራት ካላጸደቁት ምንም ውሳኔ አይተላለፍም። እንደምታስታውሺው በአባይ ጉዳይ ላይ በኢትዮጵያ ላይ ሲሰበሰቡ ደጋግመው ያንን ውሳኔ ውድቅ ያደርጉት የነበሩት ሩሲያና ቻይና ነበሩ እና ያ ለኢትዮጵያ ጠቅሟታል። ያኔ ተወስኖ ቢሆን ኖሮ በአባይ ጉዳይ ላይ ኢትዮጵያ ታሪካዊ ተጠቃሚነቷን አረጋግጣ ልትቀጥል አትችልም። ይሄንን መሰረት በማድረግ ዛሬ ኢትዮጵያ ከማን ጋ ነው መቆም የነበረባት ብለው ብዙ ሰዎች ጥያቄውን ያነሳሉ። ሩሲያ በዛ ፈታኝ ወቅት ከጎኗ ስለቆመች፣ ሩሲያ በዛን ወቅት ብቻ ሳይሆን ከዛም በፊት በቀደም ባከበርነው የአድዋ ድል ላይም ከዓለም ሀገራት ከኢትዮጵያ ጋር የቆመች ሀገር ሩሲያ ነበረች። የቀይ መስቀል አባላትን ልካ ቀይ መስቀል ሰዎች ቁስለኛን ሲያነሱ ሲያክሙ ነበር በአድዋ ጦርነት ላይ። እና ለዚህ ወዳጅነቷ ኢትዮጵያ ከሩሲያ ጎን መቆም ነበረባት ብለዋል። ነገር ግን የኢትዮጵያ ዲፕሎማሲ እንደምታውቂው መሰረት ያለው ስለሆነ በጣም ጥንቃቄ የተሞላው የዲፕሎማሲ እርምጃ ተወስዷል። ኢትዮጵያም አቋሟን በይፋ ሳታንጸባርቅ ቀርታለች።
ግን እንደው አሁን የዩክሬን በሩሲያ መወረርና ቀድሞ ደግሞ ኢትዮጵያ በጣሊያን መወረር ይመሳሰላል? የተመሳሰለ ነው?
አዎ፣ በትክክል የተመሳሰለ ነው። ተመሳሳይ precedent ነው። ተመሳሳይ ታሪካዊ ሁነት ነው። የኢትዮጵያ በጣሊያን መወረር የአንድ ሉዓላዊት ሀገርን መብት፣ አንድ አውሮፓዊ ሰልጥኛለሁ፣ አቅም አለኝ፣ መሳሪያ አለኝ፣ ደጋፊ አለኝ፣ ሂትለርን የሚያህል በወቅቱ ጀርመን እየተንሰራራ ያለ ዓለምን እቆጣጠራለሁ የሚል እብሪት የተጠናወተው ኃይል ከጎኔ ነው የሚል፣ አውሮፓውያኑም ከኔ ጋር ናቸው፣ ይህንን የጥቁር ሀገር በቅኝ ግዛት የተያዘ ያልሰለጠነ ሀገር ብወር ማንም አይጠይቀኝም የሚል የእብሪትና የማሳነስ መንፈስ የተጠናወተው ወረራ ነው። ስለዚህ ያ ወረራ ኢትዮጵያን ብወር ማን ይጠይቀኛል? ምክንያቱም መላው አፍሪካ በቅኝ ገዢዎች ተይዟል። በአውሮፓውያን Scramble of Africa በሚባለውና በ1864 ዓመተ ምህረት በርሊን ላይ በተፈረመው የበርሊን ኮንፈረንስ በሚባለው table ላይ አስቀምጠው ነው አፍሪካን እንደ ዳቦ ይሄን አንተ ውሰድ፣ ይሄን አንተ ውሰድ ተባብለው የተከፋፈሉት። ኢትዮጵያ እንግዲህ ከዛ ክፍፍል ነፃ ያወጧት ዳግማዊ ምኒልክ ናቸው። በአድዋ ጦርነት ላይ ድል አድርገው የኢትዮጵያን ድንበር እንግሊዞች በሚያስተዳድሩት በሱዳን በኩል በታች በኩል በደቡብ ብትይ ኬንያን፣ በጎን ብትይ ሱዳንን፣ በታች ብትይ ሶማሊያን፣ ዙሪያዋን በቅኝ ገዢዎች ነው የተከበበችው፣ በፈረንሳይ፣ በእንግሊዝና በጣሊያን። እነዚህ ሀገሮች ድንበሯን አክብረው ሉዓላዊነቷን ሳይደፍሩ ልትቆይ የቻለችው በአድዋ ጦርነት ላይ በተገኘው ድል ነው። ኢትዮጵያን እንደ እኩያ ሀገር ስለቆጠሯት ነው። በኋላ ላይ ግን ሙሶሎኒ በአድዋ ላይ መሸነፉን ቂም የጣሊያን ብቻ መሸነፍ ሳይሆን የአውሮፓውያን ሁሉ መሸነፍ፣ የነጮች ሁሉ መሸነፍ አድርጎ ስለቆጠረው ይችን ጥቁር ሀገርና እብሪተኛ ሀገር፣ እምቢ ያለች የጥቁር ሀገር ብወራት ማንም አይጠይቀኝም የሚል እምነት ነበር።
ምንድን ነው?
ሁለተኛ አሁን መሳሪያ ታጥቅ ያለው አውሮፕላን አለ፣ ታንክ አለ። እነሱ ገና ከጎራዴና ከጦር አልተላቀቁም።
አልወጡም።
ስለዚህ አሸንፋችኋለሁኝ፣ በዛም የ40 ዓመት ቂሜን የአድዋ ቂሜን እወጣለሁ የሚል ነበረ ምኞቱ የነበረው። ስለዚህ በዚህ የተነሳ ሉዓላዊት ሀገር ነች ኢትዮጵያ፣ እኩል በ League of Nation አባል የሆነች፣ ከጣሊያን እኩል አባል የሆነች ሀገር ነች። ግን አባልነቷን ንቆ ወሯታል። ስለዚህ ሉዓላዊነቷን ደፍሯል ማለት ነው። አሁን ደግሞ ሩሲያ፣ በጣም ትልቋ ሀገር ሩሲያ፣ የማንንም መብት ጥሳ የማንንም ሉዓላዊነት ጥሳ የማታውቀው ሩሲያ በእርግጥ በሀገር ውስጥ ባለው ፖለቲካ የተለያዩ ግዛቶችን በቀድሞ የሶቪየት ህብረት ሪፐብሊክ በሚባለው የ USSR በሚባለው ውስጥ annex በማድረግና በኃይል በመቀላቀል ዛሬም የተለየችውን ዩክሬንን በፊት ራሷን የቻለች ሀገር ነበረች። ከዛ ቀላቅለው የሩሲያ አካል አድርገዋት ነበር። ከዛ ከ1991 በኋላ ደግሞ ዩክሬን ራሷን የቻለች ሀገር ተመልሳ ሆናለች።
ተመለሰች።
አሁን historically የኔ ነች በሚል መሳሪያ አለኝ፣ በጸጥታው ምክር ቤት ውስጥ በድምጽ የመሻር መብት አለኝ፣ ኒውክለር አለኝ፣ እቺ ትንሽ ሀገር ነች። ስለዚህ ወንድ የሆነ ይናገረኝ። ከዛም በላይ ደግሞ ምዕራባውያን አንድ ላይ የማይቆሙ corrupt ያደረጉ ማውራት እንጂ በተግባር የማይታመኑ ሰዎች ስለሆኑ ዩክሬንን ብወር ማንም አጠገቤ አይደርስም የሚል የእብሪት መንፈስ የተጠናወተው ጉዳይ ስለሆነ ያንን ተከትለው ነው እንግዲህ ቭላዲሚር ፑቲን ዩክሬንን የወረሯት።
ይሄንን
በዚህ የተነሳ የኢትዮጵያና የዩክሬን መወረር እኩል ነው። ልዩነቱ ምንድነው ካልሽ ኢትዮጵያ በተወረረች ጊዜ ታላላቆቹ ሀገሮች አሳልፈው ለጣሊያን ሲያስበሏት፣ ዩክሬን በተወረረች ጊዜ ግን ከ League of Nation በመማር የዚችን ሉዓላዊት ሀገር መብት አሳልፈን ብንሰጥ ነገ እንደ ሂትለር ሁላችንንም የሚበላን ኃይል ይመጣል።
ሰጧት። ችንን
ስለዚህ አንዱ ላይ no ካላልሽ ነገ ሌላውን ይቀጥላል። ሂትለር ፖላንድ ኦስትሪያን ሲይዝ ዝም አሉ፣ ፖላንድን ሲይዝ ዝም አሉ፣ ቼኮስሎቫኪያን ሲይዝ ዝም አሉ። ከዛ በኋላ the whole Europe ን በላ ማለት ነው። እና ይሄ ነገር የት ይቆማል? ዩክሬንን ዝም ቢሉት ቭላዲሚር ፑቲን ዩክሬን ላይ ብቻ ይቆማል ወይ? አይቆምም። የቀድሞዋን ሶቪየት ሶሻሊስት ሪፐብሊክ የሚባለውን የተገነጠሉትን እነ የባልካን ሀገሮች በጠቅላላ እነ አሁን ቤላሩስ እንኳን አሁንም ከሩሲያ ጋር ነች። ሌሎቹን እነ ጆርጂያን፣ እነ ኤስቶኒያን፣ እነ ሊቱዋኒያን፣ እነ ላቲቪያን እና ሌሎቹንም ሀገሮች የመጠቅለልና የቀድሞውን ሶቪየት ሶሻሊስት ሪፐብሊክ የመመስረት ህልም እንደያዘ ዓለም አውቋል። ስለዚህ ምዕራባውያን እንዳልከን corrupt አይደለንም፣ እንዲህ ያለ ጉዳይ በመጣ ጊዜ አንድ ላይ እንቆማለን። ምክንያቱም ከ Second World War ዘላለማዊ ትምህርት ተምረናል። ስለዚህ የዚችን ትንሽ ሀገር ሉዓላዊነት ማስከበር አለብን ብለው አንድ ላይ ቆመዋል። ጎረቤታችን እንግዲህ ትንሿ ትላንትና ከዩክሬን እኩል አገር የሆነችው ኤርትራ ደግሞ ከዩክሬን ጎን መቆም ነበረባት እንደ አፈጣጠራቸው፣ እንደ እኩያነታቸው፣ እንደ ትንሽነታቸው።
ግን
ነገር ግን ፕሬዚዳንት ኢሳያስ ደግሞ ከምዕራባውያን ጋር ባላቸው አዎ ተቃርኖና አስተሳሰብ ወይም ideology ልትዩ ትችያለሽ ከሩሲያ ጋር መቆምን መርጠዋል።
ምን ስለ ግጭት ተቃርኖ
እና ይሄ እንግዲህ politically ነገ ከጦርነቱ ማግስት consequence ይኖረዋል። ጦርነቱ ማን ነው የሚያሸንፈው? ጦርነቱ ከተሸነፈ በኋላ አሸናፊ ሀገርና ተሸናፊ ሀገር ምን ውጤት ይኖረዋል?
ነገር
እርስ በርስ በሚኖራቸው ግንኙነት፣ ሀገራት እርስ በርስ በሚኖራቸው ግንኙነት ውስጥ የሚለው በኋላ የሚታይ ነው የሚሆነው። ለጊዜው ግን ኢትዮጵያ አቋሟን አለማሳየቷን ስትመርጥ፣ ኤርትራ ግን በይፋ ከሩሲያ ጋር ቆማለች ማለት ነው።
አዎ ቀደም ሲል እንደገለጽከው አንድ ላይ አልሆኑም፣ corrupted ሆነዋል ምናምን ከሚለው አንጻር አንድ ላይ ነን ብለው ለማሳየት እዚህ ካናዳ እንኳን እኛ ጋር ሊበራሎችና ኮንሰርቫቲቮች የሩሲያን ወረራ አንድ ላይ ሆነው ሲቃወሙ ነበረ እና የሚገርም ነበረ መከባበራቸው፣ አንዳቸው የአንዳቸውን ሀሳብ መደገፋቸው፣ ከዛ በፊት ለአንድ ጉዳይ ላይ እንዴት ይናጩ እንደነበረ እና የበቀደሙን ደግሞ አብረው አንድ ላይ መሆናቸውን ሲታይ እውነትም እንደዚህ አይነት ነገር በሚመጣ ሰዓት ምንም ክፍተት ሳያሳዩ ነገሮችን አጥብበው በአንድ ላይ መሰለፍ መቆም እንደሚችሉ አሳይተዋል። አሁን ግን እንደው ፑቲንን እዚህ ደረጃ እንዲደርሱና የልብ ልብ እንዲሰማቸው ያደረጋቸው corruption ኑ ብቻ ነው ብለን መደምደም እንችላለን?
አይቻልም። ብዙ ምክንያቶች አሉ፣ ብዙ factor ኦች አሉ። አንደኛ ሀገራት እንደምታውቂው እንግዲህ ከሁለተኛው የዓለም ጦርነት በኋላ በነበረው ዘመን ውስጥ ቀዝቃዛው ጦርነት ይባላል፣ the Cold War era የሚባለው ከ1945 እስከ 1991 ድረስ የነበረውና የሶቪየት ሪፐብሊክ ወይም የሶቪየት ሶሻሊስት ሪፐብሊክ በጣም ታላቅ የነበረችበት ዘመን ነው። በዛ ዘመን አሜሪካ በአንድ ወገን፣ እንግሊዝ በአንድ ወገን፣ ሶቪየት ህብረትና የእሷ ሳተላይት ሀገሮች የሚባሉትና በእሷ ስር ጥላ ስር የነበሩ ሀገሮች በሌላ ወገን ሆነው አቻ የሆነ አቅም የነበራቸው፣ ይህን ብታደርጉ እኛም እናደርጋለን። እነዛኞቹ ወደ ጠፈር መንኮራኩር ሲልኩ እነዚህኞቹም ይልካሉ። እነዛ ሚሳይል ሲሰሩ እነዚህ ሚሳይል ይሰራሉ እና የ arm race የጦር መሳሪያ እሽቅድምድም የነበረበት፣ የኢኮኖሚ እሽቅድምድም የነበረበት፣ የሳይንስና ቴክኖሎጂ እሽቅድምድም የነበረበት፣ በጣም ከባድ የነበረ የፕሮፓጋንዳ ጦርነት ይካሄድ የነበረበት፣ ነገር ግን አንድም ጊዜ ይፋዊ ጦርነት ምልሽ የተወሰኑ ጦርነቶች ተካሂደዋል፣ እንደ አፍጋኒስታን አይነት ጦርነት፣ ግን በይፋ ሁለቱ ኃይሎች ወደ ጦርነት ያልሄዱበት ዘመን ነው። አንድ ጊዜ እንዳሁኑ አይነት በኩባ ውስጥ ሩሲያኖች ሚሳይሎቻቸውን አሜሪካን ደጃፍ ተክለው የአሜሪካን ስለላ አውሮፕላኖች አይተዋቸው ፎቶግራፍ አንስተው ያ ትልቅ crisis ፈጥሮ የኩባ missile crisis ይባላል። በፈረንጅ 1962 ነው የተካሄደው። በ Cuban Missile Crisis ለመጀመሪያ ጊዜ የኒውክሌር ጦርነት ሊፈነዳ ይችላል ተብሎ ዓለም ስጋት ውስጥ የወደቀበት ጊዜ ነው። መጨረሻ ላይ ግን ሁለቱ የአሜሪካ ፕሬዚዳንት ጆን ኤፍ ኬኔዲ እና የሩሲያው ኒኪታ ክሩስቼቭ ተነጋግረው ነገሩን እናርግብ ብለው መጨረሻ ላይ በሰላም ተቋጭቷል። የዛ አይነት ችግር ነው ዛሬ በፑቲን እና በምዕራባውያን መካከል የተፈጠረው። ይሄ ቁርቁስ መጨረሻ ላይ ወደ ኒውክለር ጦርነት ሊያመራ ይችላሉ የሚል ነው የሁላችንም የብዙ የዓለም ሁሉ ስጋት። ነገር ግን ፑቲንን ወደዚህ የገፋቸው ጉዳይ ምንድን ነው ላልሽኝ፣ ፑቲንን የገፋቸው የበላይነት ፍላጎት ነው። እኔ ታላቅ ሀገር ነኝ፣ እኔም እንደ አሜሪካ አቅም አለኝ፣ እኔም super power ነኝ፣ ስለዚህ አቅሜን ማሳየት አለብኝ። አየሽ፣ የተከማቸ ኃይል ጡንቻ ትሰሪያለሽ፣ ስፖርት ጡንቻ ይፈረጥማል፣ ትበያለሽ፣ ይመችሻል። መጨረሻ ላይ ያ የተከማቸ ኃይል ምን መሆን አለበት?
መውጣት አለበት።
አዎ፣ release ማድረግ አለብሽ አይደለም? ስለዚህ power release ለማድረግ እና ያላቸውን power ለማሳየትም ብለው ነው አሁን እንግዲህ በትንሿ ሀገር በዩክሬን አቅማቸውን ለማሳየት የሞከሩት። ግን ያ miscalculation ምን አስከተለ? ሩሲያ ላይ በሩሲያ ታሪክ ታይቶ የማይታወቅ የኢኮኖሚ ማዕቀብ። በነገራችን ላይ አሁን በሩሲያ ላይ የተጣለው ማዕቀብ even በሂትለር ላይ የተጣለ አይመስለኝም። ሙሉ በሙሉ ሩሲያ ከምዕራባውያን ጋር ያላትን የንግድ ግንኙነት ሙሉ በሙሉ scrap የሚያደርግ SWIFT system የሚባል ከባንኮች ጋር በጣም peaceful የሆነ የ SWIFT system አለ፣ የገንዘብ ዝውውር ዘዴ ሙሉ በሙሉ ከ SWIFT system አውጥተዋታል።
ተቋርጧል። የመገበያ
ማንኛውንም አይነት ለምሳሌ በካናዳና በሩሲያ መካከል አሳ የማጥመድ ስምምነት ነበረ በ Pacific Ocean ላይ። አንድም የሩሲያ መርከብ፣ የሩሲያ መርከብ አይደለም፣ የሩሲያን ባንዲራ ያደረገ የሌላ ሀገር መርከብ እንኳን በካናዳ የውሃ ክልል ውስጥ እንዳይገባ፣ ከካናዳ ውስጥ ያሉ የሩሲያ ባለሀብቶች ገንዘብ የሚያንቀሳቅሱ ሰዎች ሙሉ በሙሉ freeze እንዲያደርግና ንብረታቸው ለዩክሬን እንዲውል፣ ካሳ መክፈያ እንዲውል እና በጣም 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 serious።
እንዳይገባ እንዳይገባ
ትላንትና እንደሰማሽው የቼልሲ እግር ኳስ ክለብ ባለቤት የሆኑት አብራሞቪች የሚባሉት እና በጣም ብዙ የተነገረላቸው ቢሊዮነር ድጋፋቸውን ከፑቲን ጋር አድርገዋል።
ክለቦች
ስለዚህ አብራሞቪችም ንብረት ሙሉ በሙሉ ከጥቅም ውጭ ይሆናል፣ ይያዛል ማለት ነው። እና ይሄ ብሎ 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 ለጊዜው ሩሲያውያን አሁን ዛሬ መጮህ ጀምረዋል። በግለሰብ ደረጃ ብዙ ጊዜ ኢኮኖሚ ማዕቀብ ውጤቱ የሚታየው ከተወሰነ ጊዜ በኋላ ነው።
ጊዜው በኋላ ነው።
አሁን ግን ዛሬውኑ feel ማድረግ ጀምረዋል። ምክንያቱም ነዳጅ ሩሲያ የምትሸጠው ነዳጅ ሙሉ በሙሉ ቆሟል።
ቆሟል።
ወደ ሩሲያ የሚሸጥም ነገር የለም፣ የሚለወጥም ነገር የለም። አውሮፕላን በረራ የሩሲያ አየር መንገድ የትም ሀገር በረራ እንዲያደርግ አይፈቀድለትም። ስለዚህ ይሄ መጨረሻ ላይ ፈንድቶ በጣም ከባድ ውጤት ሊያመጣ ይችላል እና እሱ ነው አሁን ትልቁ ስጋት እየሆነ ያለው። ሰዎች ምናልባት ለመጨመር የቤጂንግ ፓራ ኦሎምፒክ ላይ ይሳተፉ የነበሩ የሩሲያ አትሌቶች ሙሉ በሙሉ እንዲሰረዙ፣ ከተወዳደሩ በግላቸው እንዲወዳደሩ በሚል የዓለም ኦሎምፒክስ ማህበር ውሳኔ አሳልፏል።
ወስኗል። የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እየተከታተላችሁ ያላችሁት የአዲስ ቅኝትን በሳምንቱ ውስጥ ከተሰሙ እና ትኩረት ከተደረገባቸው ዋና የሆነውን መርጠን ለዛሬ እየተወያየንበት ነው ያለነው። የጋራ ጸጥታ ወይም collective security ስለሚባለውና በተባበሩት መንግስታት ድርጅት ውስጥ አገራት እኩል በሚጋሩት ጉዳይ ላይ ይሆናል እየተነጋገረን ያለነው። ከወደዳችሁት share አድርጉ፣ like ማድረግን አትርሱ። የሚሰማችሁን ነገር ደግሞ comment ኡ ላይ ጻፉልን። አብራችሁን እስከ ፕሮግራሙ ፍጻሜ እንድትዘልቁ በአክብሮት እንጋብዛችኋለን። እንግዲህ ፑቲን ይህንን ወረራ ለመፈጸም የተሳሳተ ስሌት ወይም miscalculation ተጠቅመዋል ሲሉ ምዕራባውያን ፖለቲከኞችና መሪዎች ሲናገሩ ይደመጣል። እና miscalculation በሀገራት መካከል ነው ወይስ በአንድ ሀገር ውስጥ እርስ በርስ በፖለቲካ ፓርቲዎችም አለ?
Political miscalculation በሀገራት ምንድን ነው በ global level ም፣ በ local በ national level ም፣ በ international level ም ሊከሰት ይችላል። በ global level ወይም በ international level እንግዲህ ፑቲን የፈጸሙት ስህተት miscalculation ነው። የአንድን ሉዓላዊ ሀገር መብት ከጣሱ በኋላ፣ ያንን ሉዓላዊ ድንበር ካፈረሱ በኋላ excuse አገኛለሁ ወይም ማንም ደፍሮ ወደ እኔ አይመጣም፣ ግፋ ቢል ማዕቀባቸውን ነው የሚጥሉት ወይ እንደዚህ እንደዚህ ብለው የተሳሳተ አይነት assumption ወስደው ከዛ risk ሲጋፈጡ ማለት ነው፣ አደጋ ውስጥ ወይም risk ኡ የሚደርስብኝ ችግር minimal ነው፣ የተወሰነ ነው፣ አዎ ልወጣው ምችል ነው የሚል assumption መውሰድም መላምት መከተልም የሚያስከትለው ነው።
እወጣዋለሁ፣ እችላለሁ።
በሀገር ውስጥ ፖለቲካም እንደዚሁ ፖለቲከኞች miscalculate ያደርጋሉ። ለምሳሌ ትላንትና በተከበረው የአድዋ ድል በዓል 126ኛው የአድዋ ድል በዓል ላይ በኢትዮጵያ ፌዴራል መንግስት ደረጃ አንድ ጉዳይ ተከስቶ ነበረ። የፌዴራል ባህል ሚኒስትሩ ደብዳቤ ጽፈው ለመቶ ምናምን ዓመት በአዋጅ ጸድቆ በዓል ይከበርበት የአድዋ በዓል ይከበርበት ከነበረው የሚኒሊክ አደባባይ ወደ አድዋ ድልድይ ዞሯል የሚል በቀላሉ በአንድ ደብዳቤ ያንን በጣም ritual የሆነ ለረጅም ዘመን ሰዎች እንደ የአምልኮ ያህል የሚያከብሩትን በዓል scrap ሊያደርጉት ሞክረዋል፣ ሊፍቁት።
በቀላሉ።
ይሄ miscalculation ነው። ይሄንን በማድረጋችን ሰው እሺ ብሎ ተከትሎን ሄዶ እዛ ያከብራል ብሎ ማሰብ ማለት ነው። ነው ወይ ግን ያ የሆነው? እንኳንስ እንደዚህ በሆነ divisive በሆነ በጣም በተከፋፈለ የፖለቲካ አመለካከት ውስጥ ይቅርና በተረጋጋና ምንም ሰላም በሆነ እንኳን atmosphere ውስጥ እንዲህ ያለው ውሳኔ ጥንቃቄ በተሞላው ጊዜ ተወስዶ ይህንን የምናደርገው በዚህ ምክንያት ነው፣ ይህንን በማድረጋችን ይህንን አማራጭ እንትን አድርገናል እና ምክንያታዊ አድርጎ አዋጅም ስላለ አዋጁን መሻር ካስፈለገ አዋጅ ብዙ ጊዜ ምን ይባላል? አዋጅ በአዋጅ ነው እንጂ የሚሻረው አዋጅ በመመሪያ አይሻርም ይባላል። ፌዴራል መስሪያ ቤቱ ያወጣው ደብዳቤ መመሪያ ነው። መመሪያው በአቅሙ ዝቅ ያለ ነው ከአዋጅ። ስለዚህ በመመሪያ አዋጅን መሻር አትችልም ማለት ነው። ስለዚህ አዋጅን ለመሻር ለምሳሌ ኢትዮጵያ ውስጥ በ1967 ከታወጁ አዋጆች እና እስካሁንም ጽኑ ሆነው ካሉ አዋጆች መካከል አንዱ የከተማ ቦታና ትርፍ ቤትን ለህዝብ ያደረገው የሚባለው አዋጅ ነው። ያንን አዋጅ በአዋጅ ካልሻረ የትኛው የወያኔ መንግስት አልሻረው ለ30 ዓመት። የጠቅላይ ሚኒስትር አብይ መንግስትም ያንን መቀየር ካስፈለገ በአዋጅ ነው ሊሽረው የሚችለው። ስለዚህ ከዚህ በኋላ ያኛው አዋጅ ፈርሶ ይሄኛው የጸና ይሆናል ካላለ ዝም ብሎ scrap ማድረግ አይችልም ማለት ነው። እና ሰውየው ሚኒስትሩ ወይ የያዙትን ኃላፊነት በቅጡ አያውቁትም፣ ወይ ስሜታዊ ሆነው እንትን ብለዋል፣ ወይም ወገንተኛ ሆነዋል። አሁን እንግዲህ በጠቅላይ ሚኒስትር አብይ ካቢኔ ውስጥ የምታያቸው ብዙዎቹ ሚኒስትሮች ከንቲባዋን ጨምሮ ማለት ነው ለመረጣቸው ሰው የመገዛት ሳይሆን ለሆነ ለሚያደሉለት እምነት ወይም ለሚከተሉት የፖለቲካ መስመር አዳልተው ጠቅላላውን mass ኡን እነሱ እንዲያስተዳድሩት የሚጠበቀውን የሚያምነውንም የማያምነውንም ይሄንንም የግራውንም የቀኙንም ሳይሆን ለተወሰነው group interest የሚያደላ ውሳኔ እንደሚወስኑ ማሳያ ነው። ያ ደግሞ ቁጣን አስከተለ ማለት ነው። ስለዚህ miscalculation እንዲህ ይገለጣል።
አዎ፣ እዚህ ላይ ካነሳኸው አይቀር እኔ እንደውም በጣም የገረመኝ ነገር ማለት ህዝባዊ በዓል ነው እንዳልከው ለብዙ ዓመት ነው ሲከበርበት የነበረውና የኢትዮጵያ ፕሬዝዳንቷም ወይዘሮ ሳህለወርቅ ዘውዴም አስረግጠው ሲናገሩ ነበር። በጣም ነው የገረመኝ እና የት ቦታ መከበር እንዳለበት የሚወስነው መንግስት ነው ሲሉ ነበር። እና መንግስት ህዝብን አይደለ ወይ የሚያገለግለው? ሁለተኛስ እንዳልከው በአዋጅ የወጣ ነገር እንደዚህ በቀላል በአደባባይ ሲገልጹት ምን ውጤት ያስከትላል የሚለው ነገርስ አይታይም ወይ? ሁለተኛ ነገርስ ያንን ነገር እንዴት አስረግጠው ሊናገሩ ቻሉ?
አዎ፣ እሳቸው እንግዲህ ጉዳዩ በዚህ ደረጃ ይፈነዳል የሚል ግምት ስላልነበራቸው ጠቅላይ ሚኒስትሩም ወጥተው ለዚህ ማስተባበያ መስጠት የነበረባቸው መንግስቱን የሚመሩት ጠቅላይ ሚኒስትሩ ናቸው። በዚህ ሀገር ቢሆን እንደምታውቂው ጠቅላይ ሚኒስትሩ ናቸው እንዲህ ያለ አደግ በቀደም ዕለት የ convoy Freedom Convoy እንቅስቃሴ ሲከሰት እና ፓርላማው በአማጺ ሹፌሮች ሲከበብ ጠቅላይ ሚኒስትሩ ናቸው ፊት ለፊት ወጥተው መግለጫ የሰጡት። በእኛም ሀገር መንግስቱን የሚመሩት የመንግስቱ head የሚባሉት ጠቅላይ ሚኒስትሩ ናቸው። እሳቸው ጓዳ ይደበቃሉ እና የተወሰኑ ባለስልጣኖቻቸውን ፊት ለፊት ያወጣሉ። አሁን በዚህም ጉዳይ የተፈጠረው ነገር ፕሬዝዳንቷ በክብር እንግድነት በዓሉ ላይ ተገኙ። ስለዚህ እዛ ላይ ሊናገሩ ይገባ የነበረው አድዋ ምን አይነት የተከበረ በዓል እንደሆነ፣ ህዝቦችን እንዴት እንዳስተሳሰረ ነበረ። ከዛ ይልቅ ግን የፖለቲካ የተሰጣቸውን ወይም የተነገራቸውን ይሄን ማለት አለብሽ፣ ምክንያቱም ከዚህ በኋላ ልንቀይረው እንችላለን፣ እዚህ ላይ አስረግጠሽ መንገር አለብሽ የተባሉትን ፊት ለፊት እንደተናገሩ ያስታውቃል።
ግን ማምነው ብለዋል። እኔ እንደማምነው እምነቴ ነው ብለዋል።
ይሁን እምነታቸውም ይሁን እምነታቸው ከሆነ ደግሞ እኚህ ሴትዮ በተባበሩት መንግስታት ድርጅት ውስጥ የሰሩ ሴት ናቸው። አሁን የፑቲን miscalculation ምን እንዳስከተለ እያዩ ነው። የፑቲን miscalculation የተባበሩት መንግስታት ድርጅት ውስጥ በጸጥታው ምክር ቤት ደረጃ ብቻ ሳይሆን የተባበሩት መንግስታት ድርጅት በሚያስተዳድራቸው ተቋማት በጠቅላላ በዓለም የጤና ድርጅት፣ በዓለም የስደተኞች ድርጅት፣ በዓለም የህፃናት ድርጅት፣ በዓለም ምንድነው የሰራተኞች ድርጅት በጠቅላላ ተቋማቱ በጠቅላላ disrupt ነው የሚያደርጉት። ስደተኞቹ እንደምታዩ 1 ሚሊዮን ስደተኛ ለመቀበል ገና በብዙ ሚሊዮን የሚቆጠር ሊወጣ ይችላል ነው የሚሉት። እሱን ለማስተናገድ እየሰሩ ነው። ዩኒሴፍ በሚሞቱ ህጻናትን የሚራቡ ህጻናትን ለመመገብ፣ ስለዚህ ሁሉም ተቋሙ ነው እንዳለ የሚታወቀው ማለት ነው። እና እንደ ያቺ ደብዳቤ ስትወጣ በአድዋ በዓል ላይ disrupt ያደረገችው የአዲስ አበባ መስተዳድር፣ የኦሮሚያ መስተዳድር፣ የፌዴራል መንግስቱን አይደል እና ህዝቡንም። ስለዚህ ይሄንን ዝም ብለው እንደ ዋዛ ወጥተው መንግስት ነው የሚወስነው ምናምን ብለው በአንድ ንግግር scrap ሊያደርጉት ወይም ሊያዳፍኑት ከፈለጉ የተሳሳተ አስተሳሰብ ነው ማለት የነበረባቸው። ይሄ ነገር በአዋጅ የጸደቀ ነው። እስከዛሬም እዛ ቦታ ላይ ሲከበር ቆይቷል። መንግስት እንዲቀየር በዚህ ምክንያት ፈልጓል። ወይም ደግሞ መንግስት ሊለውጥ ቦታውን ሊለውጥ የፈለገበትን ምክንያት ለህዝብ ይፋ ያደርጋል። እስከዛ ግን በትዕግስት ተከታተሉ። ካልሆነ መንግስት በሚያመቻቸው መንገድ መነጋገር ይቻላል። የሚቀጥለው ያሁኑ ተከብሯል፣ ዞሮ ዞሮ ሊለወጥ አይችልም። የሚቀጥለው ላይም ለመቀየር መንግስት በእልህና በቂም በቀል እንደዛ ስለሆነ ብዙ ጊዜ የሚሰራው ኢትዮጵያ ውስጥ አንድ ነገር ከሆነ መንግስት በማግስቱ አድሮ ወይ ያስራል ወይ ይገላል ወይ የሆነ ነገር ያደርጋል። ስለዚህ በቂም በቀል የሚቀጥለውን ዓመት እቀይረዋለሁ የሚል እልህ ውስጥ የሚጋባ ከሆነ ካሁኑ በምን እንደሚቀይር ማመቻቸት ነው ያለበት። እዛም ቤት እሳት አለ የሚለውን ማሰብ አለበት። ስለዚህ እኚህ ሴትዮ ማረጋጋት ነበረባቸው። ርዕሰ ብሔር ናቸው፣ የሀገሪቱ መሪ ናቸው፣ ሴት ናቸው። ሰላማዊ መንገድ ነው መምረጥ የነበረባቸው እንጂ የመንግስትን ጡንቸኛና ዱለኛ symbol ነው ለማጽናት የሞከሩት። እና ከፈለገ ይወስናል አይነት ነገር ነው የተናገሩት። ይሄ በጣም የተሳሳተ አመለካከት ነው። በህጋዊ መንገድም ደግሞ ይኬድ ከተባለ በአዋጅ የጸደቀን ነገር በአዋጅ እንደሚሽር ማስረዳት ነበረባቸው። ግን የሚገርመው ነገር በመንግስት ውስጥ በህዝብ ተመርጠው የምክር ቤት አባል ከሆኑ ሰዎች መካከል አንዱ ረዳት ፕሮፌሰር ነብዩ ባዬ የመጀመሪያው ቀን ይሄ ነገር ትክክል አለመሆኑን፣ አዋጁንም የሚጻረር መሆኑን፣ ይሄን መለወጥ አግባብ እንዳልሆነ አቋሙን ጠቅሶ ጽፏል።
ጠቅሶ ገልጿል።
እና እንዲህ አይነቶቹን ድምጾች ማበረታታት ያስፈልጋል። Even በመንግስቱ ውስጥም የተለየ አቋም ያላቸው ትክክል አለመሆኑን ነገሩን የሚያውቁ ሰዎች አሉ። አለዛ ምን ይሆናል? ዛሬ እንዳየነው የቭላዲሚር ፑቲን አንዱ ሚኒስትራቸው አማካሪያቸው አይ ይሄ ነገር ከቁጥጥር ውጪ እየወጣ ነው ብሎ እንደ ህፃን ልጅ ተንቀጥቅጦ ሲላቸው እና ምን ይሁን ነው የምትለው፣ ታረቁ ነው የምትለው ሲሉት ከዛ በኋላ እንግዲህ እነዛ ለሰማይ ለምድር የከበዱ ሩሲያውያን ግዙፍ ናቸው እንደምታውቂያቸው።
አዎ። አዎ። አፈጠጡበት። አዎ።
እነዛ ግዙፍ ሰዎች ወንበር ላይ ፊት ለፊት ተቀምጠው እንደ ቄስ ተማሪ አይደለም ካሁን ካሁን ካፋቸው ምን ይሾልክ ይሆን?
አዎ፣ በጣም አዎ። አዎ።
ምክንያቱም nuclear power እጃቸው ላይ ነው ያለው።
ያ
ተኩስ ካሉ እንደ በነገራችን ላይ 1962 ቅድም የነገርኩሽ የ Cuban Missile Crisis ሁለቱም ክሩስቼቭም ጆን ኤፍ ኬኔዲም ተኩስ አዘጋጁ ብለዋቸው already button ኑን ነክተው ሚሳይሎቹ የኒውክሌር አረር የተሸከሙ ሚሳይሎች ኪዩባ ላይ የተተከለው ወደ አሜሪካን አነጣጠረ።
በቃ አዎ። አዎ። አዎ።
ቱርክ ላይ የተተከለው ደግሞ የአሜሪካን ሚሳይል ወደ ሞስኮ አነጣጠረ።
አዎ።
Button ተኩስ የሚለውን ብቻ ነው የሚጠብቁት።
በቃ
ተኩስ ካለ ድራሹ ጠፋ ማለት ነው።
አለቀ። አዎ።
ስለዚህ ይሄንን የማድረግ ቃል ያድናል፣ ቃል ይገላል አይደለ?
አዎ፣ አሁን እንደው በድጋሚ አሁን መጠየቅ የምፈልገው ፑቲን እዚህ ደረጃ እንዲደርሱ ምንድን ነው ያነሳሳቸው ነገር?
እንትኗ ይሄ የ megalomania ይባላል።
ቅድም ነግረኸኛል ቀደም ሲል። አዎ።
Megalomania ማለት እንግዲህ ታላቅ የመሆን።
የመሆን።
አዎ፣ በሩሲያ ታሪክ ውስጥ Ivan the Terrible የሚባል ንጉስ ነበራቸው። Ivan the Terrible አሰቃቂው ኢቫን ማለት ነው። አውጥቶ ሺዎችን በመጨፍጨፍ የሚረካ ማለት ነው።
በአንዴ።
Ivan the Terrible። ከቅርብ ጊዜ ደግሞ የሩሲያ አብዮት ከመፈንዳቱ ከ1917 በፊት የነበሩት ደግሞ የሩሲያ ንጉስ ወይም ዛር የሚባሉት ኒኮላ Bloody Sunday የሚባል አላቸው።
አዎ።
Bloody Sunday ሰልፍ የወጡ መንግስትን ተቃውሞ የወጡ ሰልፈኞችን በሞስኮ አደባባይ በጅምላ ያሳረዱበት ታሪክ Bloody Sunday ይባላል።
አዎ።
አሰቃቂው ሰንበት ማለት ነው አይደለም?
አዎ።
በደም የተጨማለቀው ሰንበት። እንዲህ ያለ ታሪክ ያስተናገደች ሀገር ነች ሩሲያ። እንግዲህ ዛሬም እንደነ Ivan the Terrible ወይም እንደነ አዶልፍ ሂትለር ገናና የመሆን megalomania፣ ስነ ልቦና ሰዎች እንደሚሉት megalomania ማለት ምንድነው?
ደግሞ አዎ።
መጠን ያጣ ታላቅነትና ego ማለት ነው። እና ያንን ለማሳየት እንግዲህ ወስነው ይሆናል ማለት ነው።
እንግዲህ ያው ጦርነት የሚያደርሰው ጉዳት በጣም ብዙ ነው፣ አስከፊም ነው። ስደቱ አለ፣ ረሃቡ አለ፣ እንግልቱ አለ እና በዚች ሳምንት ባልሞላ ጊዜ ውስጥ የደረሰ ቀውስ አለ አይደል?
በጣም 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 በርካታ ቀውስ ነው የደረሰው። ሶሲ እንደምታውቂው አሁን በአንድ ሳምንት ባልሞላ ጊዜ ውስጥ 1 ሚሊዮን ዩክሬናውያን ናቸው ከሀገራቸው የለቀቁት። እንግዲህ ዙሪያውን ባሉ ሀገሮች ቤላሩስ ሄደዋል። 47 ሺህ እስከ 50 ሺህ የሚደርሱ ሩሲያ ራሱ ሄደዋል። ከ500 ሺህ የሚበልጡት ፖላንድ ሄደዋል። ሞልዶቫ ሄደዋል። ዙሪያውን ያሉት ሀገሮች በጠቅላላ ስደተኛ እያስተናገዱ ነው።
አዎ።
ካናዳ ስደተኛ ለመቀበል ያስቀመጠችውን ህግ ጥብቅ ህግ ነው የካናዳ ኢሚግሬሽን ህግ።
አዎ።
እሱ ተነስቶ በአፋጣኝ ያለምንም ውጣ ውረድ ያለምንም የቢሮክራሲ ጣጣ ስደተኞችን ዩክሬናውያንን መቀበል እንድንችል የሚል ውሳኔ ዛሬ ወስነዋል። ስለዚህ ስደተኞችን ሁሉም ሀገር ይቀበላል ማለት ነው። በ1 ሚሊዮን የሚቆም አይደለም። ገና ጦርነቱ እየቀጠለ ነው።
አዎ። አዎ።
ዋና ዋናዎቹ ከተሞች እየተመቱ ነው፣ እየተያዙ ነው። ስለዚህ ሰዎች ይወጣሉ፣ የሚዋጋው ይዋጋል እና ጦርነት ነው። መቆሚያው ምን እንደሆነ አይታወቅም። ከሰብአዊ ቀውሱ በተጨማሪ ኢኮኖሚያዊ ቀውሱ አሁን እንደምታውቂው ኢኮኖሚው እንግዲህ ገና ከ pandemic የወጣ ኢኮኖሚ ነው። ከ pandemic ኩ ዓለም ለማገገም ጉድ ጉድ እያለ ያለበት ሰዓት ነው።
አዎ። አዎ።
Pandemic ኩ ያስከተለው inflation አለ፣ ግሽበት፣ የዋጋ ግሽበት አለ።
አዎ።
አሁን እቃዎች የምንገዛባቸው ነገሮች ተወደው እንደምታውቂው ምግብ እንኳን ሰማይ ደርሷል። አሁን ትላንትና የካናዳ ባንክ የ interest ወለድ መጨመሩን ይፋ አድርጓል።
ደርሷል። አዎ። እሱ ጨምሯል። አዎ።
ዛሬ ደግሞ የዩክሬን ኢኮኖሚ ቀውስ ደግሞ ከዚህ በኋላ እየከፋ የሚሄድ ከሆነ inflation ኑ እንደዛው እየጨመረ ነው የሚሄደው። ዓለም እርስ በርስ የሚያደርገው የንግድ ግንኙነት እየተቀዛቀዘ ነው የሚሄደው።
አዎ።
ስለዚህ በዚህ የተነሳ ድሃ ሀገሮች የበለጠ እየተጎዱ፣ ሀብታም ሀገሮችም ኢኮኖሚያቸው እየተሸማቀቀ ይሄዳል።
ናቸው።
ስለዚህ ይሄ አንዲት ሀገር ላይ የተጀመረ ጦርነት መላውን የሰው ልጅ መላውን ዓለም ከጥግ እስከ ጥግ እንዴት አድርጎ affect እንደሚያደርገው ያሳያል ማለት ነውና።
ይረብሻል። አዎ፣ እዚህ ላይ ደግሞ ሳናነሳው የማናልፈው ነገር ዩክሬናውያኖቹ ጦርነት ውስጥ ነው ያሉት እና እዛ ያሉ ጥቁሮች ምን ያህል በትራንስፖርት እንደተበደሉና racism እንደተፈጠረባቸው ተናግረዋል። አይደለም?
በጣም።
በዚህ ሰዓት እንግዲህ የጦርነት አንዱ ሲል አንዱን ይስባል፣ አንዱን ይስባል፣ ሌላው ሌላ ችግር ይፈጥራል።
ይሄ እንግዲህ በሀገር ውስጥ እነሱ ብዙ ጊዜ አውሮፓ ውስጥ ያሉ ሀገሮች ብዙም ስደተኛ አይመጣባቸው። አሁን ዩክሬን ብዙም ስደተኛ አታስተናግድም። ከአፍሪካ የሚሄዱ ተማሪዎች አሉ ምናምን። ግፋ ቢል ኪየቭ ዋና ከተማዋ ውስጥ ኢትዮጵያውያንም ይማሩ ነበር። በደርግ ዘመን ኪየቭ ሄደው የተማሩ ብዙ ኢትዮጵያውያን አሉ። ኪየቭ ይሄዳሉ፣ ከተማ ነው። እዛ ከተማ ውስጥ ያው የተማሪ ግንኙነት ይኖራቸዋል። ከዛ አልፎ ተርፈው ማህበረሰብ ውስጥ ገብተው ብዙ ግንኙነት ላይኖራቸው ይችላል። አሁን ግን ዓለም በስደተኛ እየተጥለቀለቀ ነው። የትኛውም የዓለም ክፍል ላይ ስደተኞች አሉ።
ስደት
ይሄ ቀውስ ሲመጣ የመጀመሪያ የሀገሩ ባለቤቶች ነን ብለው የሚያስቡት ሰዎች መጀመሪያ የሚያስቡት ምንድን ነው? ሰብአዊነትን አይደለም።
ራሳቸውን ማስቀደም፣
መጀመሪያ ራሳቸውን ያስቀድማሉ። ከዛ በኋላ ነው ቀጥሎ፣ ከዛ ደግሞ ቀላ ያለውን እሱን የሚመስለውን፣ ከዛ ጠቆር ያለውን እያለ ደረጃ ያወጣል። ይሄ
አድሎና መገለሉ
በመከራ ውስጥ ሆነሽ እንኳን
እሱን ነው የሚታሰበው።
ለዚህ ነው በነገራችን ላይ ሶሲ በጣም በጣም መሰራት ያለበት ጉዳይ ነው። የእነዚህ አፍሪካውያን ጉዳይ በእርግጥ ትኩረት አግኝቷል። በካናዳም በምዕራባውያን ሀገራትም ትኩረት ሰጥቶ ሚዲያዎቹ ዘግበውታል።
ተሰጥቷል።
እሱን ለማስቀረት እንግዲህ መስራት የሚችሉ ወገኖች ሁሉ መስራት አለባቸው።
መስራት አለባቸው።
በሄነሪ ዱና የሚባለው የቀይ መስቀል መስራች ይሄንን አስተሳሰብ ለመፋቅ፣ ቀይ መስቀል የተመሰረተው ከጦርነት ማግስት ነው ወይም በጦርነት ምክንያት ነው። የማጀንታና የሶልፌሪኖ ጦርነት የሚባል በኦስትሪያና በጣሊያን መካከል የተካሄደ በጣም ትልቅ ጦርነት ነው በ1850ዎቹ ወይ 60ዎቹ። በዛ ጦርነት ውስጥ ይሄ ሰው የሄነሪ ዱና የሚባል የፋብሪካ ባለቤት የነበረ ሰው በባቡር ሲያልፍ እዛ ጦርነት ላይ ይደርሳል። ከዛ ሲያይ ሰዎች ተላልቀዋል፣ ብዙ ቁስልና ሙት አለ።
ጉዳት ደርሷል።
ሲያይ ሰዎች የሚያነሱት እየመረጡ የራሳቸውን።
የራሳቸው።
ከዛ በኋላ እሱ ያኛውንም ወገን ሁለቱንም እሱ የሱ ወገን የሆኑትንም ያልሆኑትንም አንስቶ በሚችለው ረዳ። ከዛ ጦርነት ከወጣ በኋላ ግን ምን ወሰነ? Philanthropist የሆነ ተቋም መመስረት አለብኝ። ቀይ መስቀል ለማንም ለማንም ሳያዳላ አንቺ ካናዳዊ ሆነሽ እዚህ ጋር አንድ አሜሪካዊ ጠላት ለምሳሌ ብትዋጋ ካናዳ ከሆነ ሀገር ጋር የዛ ወገን ቢወድቅ ያንንም ካናዳዊ ነው ማንሳት ያለብሽ። የቀይ መስቀል ሀሳብ ከቆዳ ቀለም፣ ከዘር ልዩነት፣ ጠላት ወዳጅ ከመባባል ልዩነት ነፃ የሆነ ገለልተኛ የሆነ ተቋም እንዲሆን መመስረት ነው።
የጸዳ።
በእንዲህ አይነት ጊዜ ገለልተኝነት በጣም አስፈላጊ ነው። ኢትዮጵያም የጦርነት ሰለባ ነች። ዛሬ ኢትዮጵያ ውስጥ እንደምታዩ ወገኖቻችን ኢትዮጵያውያን ወንድማማቾች ኦሮሚያ ክልል ውስጥ የሚፈጠረውን እያየሽ ነው። ኦሮሞ አደላችሁ፣ አማራ ናችሁ፣ ዘመዶቻችሁ መጥተው መሬታችንን ወስደዋል፣ ቤታቸውን እያቃጠሉ እንትን እያደረጉ በዘር ማንዘር ባለፈ ትውልድ ጥፋት እንኳን ቢኖር ባለፈ ትውልድ ጥፋት የዛሬዎቹን ህፃናትና ሴቶች እየበደሉ ነው። ይሄ አስተሳሰብ የትም አለ፣ እኛም ሀገር አለ። ትግራይ ክልል፣ አፋር ክልል የተፈጸመው ማየት ነው። Even አዲስ አበባ። ስለዚህ ይሄ የሰው ልጅ የደረሰበትን የመጨረሻ የሞራል ዝቅጠት ደረጃ የሚያሳይ ነው። ከዚህ የሞራል ዝቅጠት እንግዲህ የሚያድነው ጦርነት ሆኖ ተገኝቷል። ኢትዮጵያ ውስጥ የማይቀረው ጦርነት ውስጥ ገብተናል። እርስ በርስ ተፋጅተናል። ከዚህ ለመውጣት መልሰን ወደ ሞራል ልዕልናችን መመለስ ነው የሚያድነን እንጂ ማስታረቅ አይደለም፣ ከውጭ የሚመጣ ኃይል አይደለም፣ ከውስጥ የሚመጣ ኃይል አይደለም። መጀመሪያ እያንዳንዱ ሰው፣ እያንዳንዱ ኢትዮጵያዊ፣ እያንዳንዱ የዓለም ዜጋ ራሱን ከዛ corrupted ከሆነ ከተበላሸ የሞራል አስተሳሰብ ዝቅጠት ማውጣት መቻል አለበት።
አስተሳሰብ።
ያ ካልሆነ ሰላም እንደዚህ በቀላሉ የሚመጣ አይመስለኝም።
የተከበራችሁ አድማጮቻችን ከኛ ጋር እንደሆናችሁ ተስፋ እናደርጋለን። Like እያደረጋችሁ ነው።
እንድናስታውሳችሁ።
I hope like ታደርጋላችሁ፣ subscribe ታደርጋላችሁ፣ share ታደርጋላችሁ ብለን ተስፋ እናደርጋለን። አዲስ ቅኝት New Perspective በአማርኛ በእንግሊዝኛ ጋዜጣ ነው በቶሮንቶ እና አካባቢው። አሁን ደግሞ በመላው ዓለም በ website፣ በ app ደግሞ አሁን ሰሞኑን አዲስ app develop አድርገናል። ፖድካስታችንን እና ጋዜጣችንን በቅርቡ በ app ኣችን ታገኛላችሁ። Website ኣችንን ጎብኙ። www.addisperspective.com ይባላል። ስለዚህ ዝግጅቶቻችንን በጽሁፍም በቴሌቪዥንም በሬዲዮም እንድትከታተሉ፣ በ iHeart Radio ላይ ደግሞ ዘወትር ሐሙስ ከ2 እስከ 4።
ከ2 እስከ ከ2 እስከ 4። እኔ እንግዲህ በኢትዮጵያ እየቆጠርኩ ተቸግሬያለሁ።
ስለዚህ ከ2 እስከ 4 ወይም በኢትዮጵያ አቆጣጠር ከ8 እስከ 10 ባለው ጊዜ እንድትከታተሉን እንጋብዛለን።
አስተያየት ካላችሁ፣ ጥያቄ ካላችሁ በተለመደው አድራሻዎቻችን ብትደውሉልን፣ ብትጽፉልን በአክብሮት እናስተናግዳለን። አሁን ስላነሳነው ጉዳይ ደግሞ የሚሰማችሁን ነገር comment ኡ ላይ ብትጽፉልን ደስ ይለናል። እንግዲህ ኢትዮጵያ የሩሲያ ወዳጅ ሀገር ነች ወይም ታሪካዊ ግንኙነት አላት ተብሏል። ከዚህ አንጻር ኢትዮጵያ ምን አይነት አቋም እያንጸባረቀች ነው? ባለፈው ደግሞ ሩሲያ ከኢትዮጵያ ጋር ጎን ከመቆሙ አንጻር ኢትዮጵያ አብራ መቆም አለባት እየተባለ ነው እና ምን ማድረግ ነው ያለባት ኢትዮጵያ?
ኢትዮጵያ ማድረግ ያለባት ያደረገችው ነው። በትክክለኛው የዲፕሎማሲ ቋንቋ ኢትዮጵያ ያደረገችው ነገር ተገቢና ትክክልም ይመስለኛል። አንደኛ ነገር ኢትዮጵያ በታሪኳ የማንንም ሉዓላዊነት ጥሳ ደፍራ አታውቅም። አሁን እንደምንሰማው ለመጀመሪያ ጊዜ ማስታውሰው ማረሰው በአሸባሪነት ሽብርን በመዋጋት ሰበብ የኢትዮጵያ ጦር ሶማሊያ ይግባ የሚለው ክርክር በፓርላማ በተካሄደ ዘመን፣ በጠቅላይ ሚኒስትር መለስ ዜናዊ ዘመን በጣም ብዙ ክርክር ተካሂዷል። ኢትዮጵያ በታሪኳ የማንንም ሉዓላዊ ድንበር ጥሳ አታውቅም። ስለዚህ ይሄ ነገር መሆን የለበትም ብሎ የተከራከሩ ወገኖች ነበሩ። ዞሮ ዞሮ ሕጉ አልፎ መንግስት የፈለገው ነገር ተከናውኗል። ብዙ የሶማሌ ሰዎችም በዛ ለረዥም ጊዜ አቂመው እንደነበረና መጥፎ ስሜት ተሰምቷቸው እንደነበር አስታውሳለሁ። ኢትዮጵያ ተወራ ነው የምታውቀው። ወረራዎቿን ሁሉ ደግሞ በጽናትና በጀግንነት ፈጽማለች፣ ተወጥታለች፣ በድል ተወጥታለች። ዛሬ ኢትዮጵያ የሌላ እንደሷ ያኔ በተጠቃች ዘመን ምዕራባውያን ፊታቸውን እንዳዞሩባት ዛሬ ዩክሬን ስትወረር ኢትዮጵያ የሩሲያ ተባባሪ ብትሆን ታሪክ በሷ ላይ ይፈርዳል። ትላንትና እኛ ደጋፊ የለንም፣ ጉልበት የለንም፣ አቅም የለንም፣ ጉልበተኛ ደፈረን ባልን ጊዜ ዓለም ፊቱን እንዳዞረብን an eye for እኛም ዛሬ ያንን እናደርግ ብንል አይደለም ሙሉ በሙሉ ታሪካችንን የሚጻረር ነገር ውስጥ እንገባለን። ስለዚህ ኢትዮጵያ ዛሬ ከሩሲያ ጋር በትላንትና በተካሄደው የድምጽ መስጠት ስነ ስርዓት በተባበሩት መንግስታት ጠቅላላ ጉባኤ ላይ ምንም አቋም ሳታሳይ ማለፏ፣ ዛሬም ደግሞ ጠቅላይ ሚኒስትሩ ሁለቱም ወገኖች ከጠብ አጫሪ ድርጊት እንዲታቀቡ የሚል መልእክት ማስተላለፋቸው በጣም ተገቢ የሆነ አስተያየት ነው።
ድምጽ ባለመስጠት ማለፏ፣
ሩሲያ አቅም ያላት ሀገር፣ ድምፅን በድምፅ የመሻር አቅም ያላት ሀገር ስለነበረች በወቅቱ በጠቅላላ ጉባኤው ላይ ምንም አላለችም ስለ ኢትዮጵያ።
ያሰጋል።
ትል የነበረው ልክ ጠቅላይ ሚኒስትሩ እንዳሉት ነው። ሁለቱም ወገኖች የ TPLF ም ተዋጊዎች የፌዴራል መንግስቱም ነገሮችን ከሚያባብሱ civilian ን ከሚጎዱ ጉዳዮች እንዲታቀቡ የሚል መግለጫ ነበር የሚያወጡት። ነገር ግን ጉዳዩ table ላይ ሲቀመጥና የፍትህ ጉዳይ ሲሆን ወደ አስገዳጅ ወይም ወደ mandatory ውሳኔ ግን ሊተላለፍ ሲል ነው ይሄ ጉዳይ የኢትዮጵያን መብት ይጥሳል ብላ ውድቅ አድርጋለች። ለዚህም ኢትዮጵያ ምስጋናዋን በይፋ አቅርባለች። ምንም እንኳን እነ ግብጽ በአባይ ጉዳይ ላይ ከኢትዮጵያ ጋር በመቆሟ ሩሲያ ላይ ቅሬታ ቢያሰሙም የውጭ ጉዳይ ሚኒስትሩ ሜድቬዴቭ ምላሽ ሰጥተዋቸዋል። እና ኢትዮጵያ ያደረገችው ነገር ትክክል ነው፣ ከኢትዮጵያም የሚጠበቅ ነው። ኤርትራ በአንጻሩ እንግዲህ ከምዕራባውያን ጋር ከነበራት በጣም የከረመ ጠብና ቁርሾ ወይም አለመግባባት የተነሳ ዛሬ የምዕራባውያን ተቃራኒ የሆነችውን ሩሲያን ደግፋ ብትቆም አይገርምም። ከአፍሪካ ሀገሮችም ብቸኛው ሀገር ሆናለች። በአፍሪካ ህብረት ውስጥም ኤርትራ በአሁኑ ሰዓት በይፋ ተሳታፊ አይደለችም። ስለዚህ የአፍሪካ ጉዳይ ውስጥ የለችበትም እና ያ እንግዲህ የኤርትራ መንግስት ለምን ይህንን ውሳኔ እንደወሰነ፣ ነገ የሚመጣውን consequence አስቦ የወሰነው ውሳኔ በመሆኑ እሱን ታሪክ ወደፊት የምናየው ነገር ነው የሚሆነው። ኢትዮጵያ ግን ያደረገችው ውሳኔ ተገቢ ነው፣ መሆንም ያለበት ይሄ ነው። ይሄንን ውሳኔ ወስና ከሩሲያ ጋር ቆማ ቢሆን ኖሮ ግን ምን ሊከሰት ይችላል የሚለውን ነገር ደግሞ ትንሽ ማየት ካስፈለገ ምዕራባውያን ጦርነቱ ካለፈ በኋላ፣ ምንም ጥያቄ የለውም፣ ጦርነቱ ካለፈ በኋላ ከኢትዮጵያ ጋር በሚኖራቸው ግንኙነት ላይ black and white የሆነ ውጤት ያስከትላል፣ ምንም ጥርጥር የሌለው። ስለዚህ ኢትዮጵያ በጣም የብልህ እርምጃ ነው የወሰደችው። ከሁለተኛው የዓለም ጦርነት በኋላ ከምዕራባውያን ጋር የተሸነፉ ሀገሮች የደረሰባቸውን ነገር ታውቂያለሽ። ሁለቱም ጦርነቶች ሲያልቁ፣ አንደኛ የዓለም ጦርነትም ሁለተኛ የዓለም ጦርነትም ሲያልቁ ስምምነቶች ተካሂደዋል። እነዛ ስምምነቶች ውጤት አስከትለዋል። ጀርመንን ሙሉ በሙሉ በኢኮኖሚ አሽመድምደዋል። ወስዳ የነበረቻቸውን ግዛቶች በጠቅላላ ነጥቀዋል። የጦር ሰራዊቷን ከ100,000 በላይ፣ ፖሊሷን ጨምሮ ከ100,000 በላይ እንዳይንቀሳቀስ አግደዋል። የኒውክለር ማብለልም ሆነ የኒውክለር ስራ በፍጹም ቅርብ ጊዜ ነው ጀርመን ያንን የተፈቀደላት ለሰላማዊ እንትን ኒውክለር መጠቀም develop ማድረግ እንጂ ሙሉ በሙሉ ታግዳለች። ጃፓን እንደዛው፣ ጣሊያንም እንደዛው። ግን በሂደት እየላላላቸው መጨረሻ ላይ ተቀላቅለዋል እና ውጤት አለው። ያ ውጤት ያንን ውጤት ማየት ከፈለግሽ በቀደምም አንስተናል። በአንደኛ የዓለም ጦርነት ኢትዮጵያ የልጅ ኢያሱ መንግስት ከጀርመኖች ጋር በመቆሙ ምክንያት የደረሰበትንና ቀዳማዊ ኃይለ ሥላሴ እንዴት ወደ ስልጣን ለመምጣት ዓለም አቀፋዊ በሆነው ፖለቲካ ውስጥ እንዴት ያንን እንዴት እንደተጠቀሙበት አይተናል። ስለዚህ ብልሃት የሚጠይቅ ነገር ነው። እንግዲህ ደግሞ ነገ የሚከሰተውን ነገር እናያለን። ገና ነው፣ የሀገሮች አሰላለፍ
ገና አለየለት።
141ዱ ሩሲያን መቃወማቸው ግን በምንም ተአምር የአንድን ሉዓላዊ ሀገር መብት መጣስ ማንም የማይቀበለው ጉዳይ መሆኑን ግልጽ ያደረገ ይመስለኛል።
የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ የዛሬውን ዝግጅታችንን በዚሁ አጠናቀናል። ቀደም ሲል እንደነገርናችሁ ፕሮግራማችንን ከተከታተላችሁ like ማድረግ አትርሱ። የሚሰማችሁን ነገር ደግሞ comment ኡ ላይ ጻፉልን። ለአዲስ ቅኝት የሚዲያ አገልግሎት ደግሞ አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ዕለታዊ ዜናዎችም አሉን። ዝግጅቶቻችን ቶሎ እንዲደርሷችሁ የደውሏን ምልክት ተጫኑ። አብራችሁን ስለነበራችሁ ከልብ እናመሰግናለን። እስከ ሳምንት ደግሞ ሰላም ሁኑ።